የመናኝ ጉዞ ምዕራፍ 4። በማረፊያው ቤት ማደሩ። የችግርን ተራራ ወጥቶ አርፎ ዕቃ ጦርን ሲለብስ። ከዚህ በኋላ በሕልሜ እንዳየሁት ክርስቲያን ወደ አንድ ዱሃ ደረሰ። ከዚያም ከመንገዱ ፈቀቅ ብለው ከባድ እንቅልፍ ይዟቸው የተኙ ሶስት ሰዎች አየ። በእግራቸውም ላይ ሰንሰለት ነበር። የአንደኛው ስም ጅል፣ የሁለተኛውም ሰነፍ፣ የሶስተኛውም ጥጋበኛ ነበር። ተኝተውም ስላያቸው ክርስቲያን ሊቀሰቅሳቸው ወደ እነርሱ ቀረበ። እንዲህም ሲል ጮኸ፣ እናንተ በመርከብ ምሰሶ ጫፍ ላይ እንደምትገኙ ሰዎች ናችሁ። ምሳሌ 23:34። እመቀ እምቃት የሚያወርድ የሞት ባህር ከእናንተ በታች ነው። ስለዚህ ንቁ፣ ከዚህም ፈጥናችሁ ሸሹ። ፈቃደኞችም ሁኑና እኔ ይህች የያዛችሁ ሰንሰለት እንዲወልቅላችሁ እረዳችኋለሁ። እንዲህም ብሎ ነገራቸው። ያ እንደሚጮህ አንበሳ የሚዞረው የመጣባችሁ እንደሆነ የአፉ ጉርሻ ያደርጋችኋል። አንደኛ ጴጥሮስ 5:8። በዚያን ጊዜ ክርስቲያንን አዩትና እያንዳንዳቸው እንዲህ ብለው መለሱለት። ጅል፣ ለእኔ ምንም አደጋ አይታየኝም። ሰነፍ፣ እንደገና እንተኛ። ጥጋበኛ፣ እያንዳንዱ ሰው ለራሱ ራሱን መቻል አለበት። እንዲህም ብለው እንደገና ተኙ። ክርስቲያንም መንገዱን ቀጠለ። እነዚህ ሰዎች በአደጋ ውስጥ ነበሩ። ክርስቲያንም ሊቀሰቅሳቸውና ሊመክራቸው የያዛቸውንም ሰንሰለት እንዲጥሉት ሊረዳቸው ፈቃደኛ ነበር። እነሱ ግን ይህንን ቸርነት ስላቃለሉት ክርስቲያን ተጨነቀ። በዚህ ጭንቀት ውስጥ ሳለ ከግራው በኩል ሁለት ሰዎች ግንቡን ዘለው ሲመጡ አየ። እነርሱም ተራምደው ወደ እርሱ መጡ። የአንዱ ስም ሜዳዊ ስርዓት፣ የሁለተኛው አስመሳይ ነበር። ሰዎቹ ወደ እርሱ በደረሱ ጊዜ ክርስቲያን የሚቀጥለውን ንግግር ከእነርሱ ጋር ጀመረ። ክርስቲያን፣ ጌቶቼ ሆይ ከየት መጣችሁ? ወዴትስ ትሄዳላችሁ? ሜዳዊ ስርዓትና አስመሳይ፣ ትውልዳችን በከንቱ ውዳሴ ከተማ ውስጥ ነው። አሁንም ክብር ለማግኘት ወደ ጽዮን ተራራ እንሄዳለን። ክርስቲያን፣ ለምን በዚህ መንገድ መጀመሪያ ላይ ባለው በር አልገባችሁ? በበሩ በኩል ሳይሆን በሌላ መንገድ የሚገባ እርሱ ሌባና ቀማኛ ነው ተብሎ የተጻፈውን አላነበባችሁምን? ዮሐንስ 10:1። እነሱም አሉ፣ የአገራችን ሰዎች ሁሉ ወደ በሩ መሄድ ማስረዘም ነው ብለው ይቆጥሩታል። ስለዚህ አቋራጩን መንገድ መርጠው በግድግዳ ላይ ዘለው መግባትን የለመዱ ናቸው። ክርስቲያን፣ ይህ ነገር የተገለጸውን ፈቃዱን ማፍረስ በዚያ በምንፈልገው ከተማ ጌታ ላይ መበደል አይሆንምን? እነሱም አሉት፣ ስለዚህ ራስህን አታስጨንቅ። እኛ የምናደርገው የተለመደ ነገር ነው። ካስፈለገም ከ1000 ዓመት በላይ የኖረ ምስክር ለማምጣት እንችላለን። ክርስቲያንም አላቸው፣ ነገር ግን ይህ ስራችሁ በሕግና በፍርድ ፊት ሊቆም ይችላልን? እነሱም መለሱ፣ ልማዱ ከ1000 ዓመት በፊት የቆመ ነውና ማያዳላ ዳኛ ልማዱን እንደ ሕግ ቆጥሮ እንደሚፈርድለት የተረጋገጠ ነው። ደግሞም ወደ መንገዱ እንግባ እንጂ በየትስ ብንገባ እኛን ምን ቸገረ? ከገባን ወዲያ ገባን ማለት ነው። እኛ እንደምናየው አንተ በበሩ ገብተህ በመንገዱ ላይ ያለ ሰው ነህ። እኛም በግንቡ ላይ ዘለን ገብተን ይኸው በመንገዱ ውስጥ ነን። አሁን አንተ ከኛ በምን ትሻላለህ? ክርስቲያን፣ እኔ የጌታዬን ትእዛዝ ተከትዬ እራመዳለሁ።
እናንተ ግን የመሰላችሁን ተግባር ተከትላችሁ ትራመዳላችሁ። በዚህ መንገድ ጌታ አሁኑን እንደ ሌባ ትቆጠራላችሁ። መንገዳችሁን ስትጨርሱ እውነተኞች ሰዎች ሆናችሁ ትገኛላችሁ ብዬ አላምንም። እርሱ ሳይመራችሁ ራሳችሁ ገባችሁ። አሁንም በፈቃዳችሁ ራሳችሁ እንደመጣችሁ እንዲሁ ያለ ምሕረት ትወጣላችሁ። ለዚህ ነገር ብዙ መልስ አልመለሱለትም። ብቻ ራስህን ጠብቅ ብለው መከሩት። ከዚህ በኋላ ሰዎቹ ብዙ ንግግር ሳያደርጉ ሄዱ። እነዚህ ሁለቱ ክርስቲያን አሉት፣ ሕግና ወግን ያንተን ያህል በፍጹም እንጠብቃቸዋለን። ስለዚህ በጀርባ ላይ ካለው ኮት ባስተቀር አንተ ከኛ በምን ትለያለህ? ይህም ኮት እኛ እንደሚመስለን የራቁትነትህ ኀፍረት ለመሸሸግ ጎረቤቶች የሰጡ ኮት ነው። ክርስቲያን በበሩ በኩል አልገባችሁምና በሕግና በወግ የምትድኑ አይደላችሁ። ገላትያ 2:16። ይህም በጀርባዬ ላይ ያለው ኮት እናንተ እንዳላችሁት ራቁትነቴን እንድሸፍንበት የዚያ የሚሄድበት ከተማ ጌታ የሰጠኝ ነው። ይህንንም ኮት እንደ አንድ የደግነቱ ምልክት አድርጌ ቆጥረዋለሁ። እንደምንም ቢባል በፊት ከጨርቃ ጨርቅ ባስተቀር ምንም እንዳልነበረኝ እንዲሁም እያለሁ በመንገዴ ላይ ራሴን አጽናናለሁ። ወደ ከተማይቱም ስደርስ የከተማይቱ ጌታ ለይቶ እንደሚያውቀኝ ያውቃለሁ። እንዴት ብትሉ ጨርቄን አውልቆ በጣለልኝ ጊዜ በከንቱ የሰጠኝ ኮት በጀርባዬ ላይ አለ። ደግሞም እናንተ ልብ ሳታደርጉ ቀርታችሁ ይሆናል እንጂ በግንባሬም ላይ አንድ ምልክት አለ። ሸክሜ ከጀርባዬ በወደቀ ጊዜ ከጌታዬ ጋር በጣም የቀረቡ አገልጋዮች ከሆኑት ሰዎች አንዱ ይህን ምልክት አደረገልኝ። ደግሞም አንድ የተጠቀለለ ብራና ሰጥቶኛል። ይህንንም ማድረጉ በመንገዴ ላይ እያነበብሁ እንደ ጽናና ነው። ወደ ሰማይቱ በር ስደርስ ይህንን የተጠቀለለ ጽሑፍ እንድሰጥ ታዝዣለሁ። እንዲህ ተብሎ ተነግሮኛል። ይህንን ስታደርግ በእርግጥ ለመግባት የተፈቀደልህ መሆኑን እወቅ። የተጠቀለለው ብራና ለዚህ ምልክት እንደሆነ ተረዳ። ነገር ግን እናንተ በበሩ ስላልገባችሁ እነዚህ ነገሮች ሁሉ እንዳላገኛችሁ ይታየኛል። ለዚህ ንግግር ምንም መልስ ሳይመልሱለት እርስ በርሳቸው ተያይተው ሳቁ። ከዚህ በኋላ ሶስቱ ሄዱ። ክርስቲያንም ቀድሞ እየሄደ ከራሱ ጋር አንዳንድ ጊዜ በመቃተት አንዳንድ ጊዜም በመጽናናት ይነጋገር ነበር። ደጋግሞም ከነዚያ ከሚያበሩት ሰዎች አንዱ የሰጠውን የተጠቀለለ ጽሑፍ ባነበበ ቁጥር ሰውነቱ ይታደስለት ነበር። እኔም እንዳየሁ ሶስቱ ሰዎች ችግር ወደ ተባለ ተራራ ስር ደረሱ። በተራራው ስርም አንድ ምንጭ ነበር። ከዚህ ቦታ ላይ ከበሩ በትክክል ከሚወጣው መንገድ ባስተቀር ሁለት ሌሎች መንገዶች ነበሩ። አንደኛው መንገድ ወደ ግራ ይዞራል፣ ሁለተኛውም ወደ ቀኝ ይዞራል። ጠባቢቱ መንገድ ግን ተራራውን በትክክል ወጣች። ይህንን ተራራ መውጣት ችግር ነበር። ክርስቲያንም ወደ ምንጩ ሄደና ሰውነቱንም ለማበረታታት ከምንጩ ጠጣ። ኢሳይያስ 49:9-11። ከጠጣም በኋላ እንዲህ እያለ ተራራውን መውጣት ጀመረ። ከፍተኛም ቢሆን ችግር ያለበት ተራራውን ልውጣ እንዳገኘ ሕይወት ችግርን ፈርቼ ከድካም ለማምለጥ የስህተትን መንገድ ለመከተል ብመርጥ እግሮቼ ተራምደው መንገድ ሲጨርሱ ወደ መዓት እንጂ ከሌላም አይደርሱ። ስለዚህ በድፍረት ችግሬን ሳላይ ደስታን እንዳገኝ ልውጣ ወደ ላይ። ሁለቱም ሰዎች ደግሞ ወደ ተራራው ስር መጡ። ግን ተራራው በጣም ዳገትማና ከፍተኛ መሆኑን አዩ። ደግሞም ሁለት ሌሎች መንገዶች አዩ። እነዚህም መንገደኞች ዞረው ክርስቲያን ከሚሄድበት መንገድ ጋር ይገናኛሉ ብለው ሲያስቡ መንገዶቹን ለመከተል ቆረጡ። አንደኛው መንገድ ፍርሃት ይባል ነበር። ሁለተኛው ጥፋት። አንደኛው ሰው ፍርሃት የተባለውን መንገድ ተከትሎ ሄደና ወደ አንድ ትልቅ ደን ደረሰ። ሁለተኛው ደግሞ ጥፋት የተባለውን መንገድ በቀጥታ ተከትሎ ሄደ። የጨለሙ ተራራዎች ወደ ሞሉበት ወደ አንድ ሰፊ ሜዳ ደረሰና ከዚያም ተሰናክሎ ወድቆ ሳይነሳ ቀረ። ክርስቲያን ተራራውን ሲወጣ ተመለከቱት። ቦታው ዳገት ስለነበረ ከመሮጥ መራመድ፣ ከመራመድ በእጅና በጉልበት መሄድ እንደሆነበት አዩ። በተራራው አጋማሽ ላይ አንድ የሚያስደስት ማረፊያ ነበር። የደከሙ መንገደኞች እንዲያርፉበት የተራራው ጌታ ይህን ቦታ ሰራ። ክርስቲያንም ከዚህ ደረሰና ለማረፍ ተቀመጠ። የተጠቀለለውንም ብራና አውጥቶ ራሱን ለማጽናናት ያነብ ጀመር። መስቀሉ አጠገብ ቆሞ ሳለ የተቀበለውን ልብስ ዳግመኛ ደህና አድርጎ ተመለከተው። ራሱንም እንዲህ ሲያስደስት እንቅልፍ ሸለብ አደረገው። በኋላ ግን ከባድ እንቅልፍ ያዘውና ተኛ። ይህም እንቅልፍ እስኪመሽ ድረስ ከዚያ ቦታ ዘገየው። የተጠቀለለውም ብራና ከእጁ ወደቀበት። ተኝቶም ሳለ አንድ ሰው ወደ እርሱ መጥቶ አለው፣ አንተ ሰነፍ፣ ተነሳና ወደ ጉንዳንህ ሂድ፣ ስራዋኔና ብልህ ሁን። ምሳሌ 6:6። ክርስቲያን ይህን ሲሰማ ደንግጦ ተነሳና መንገዱን ቀጠለ። ወደ ተራራውም ላይ እስኪወጣ በፍጥነት ተራመደ። ክርስቲያን ወደ ተራራው ራስ ላይ ከወጣ በኋላ ሁለት ሰዎች በፍጥነት እየሮጡ ወደ እርሱ መጡ። የአንደኛው ስም ፈሪ ነበር፣ የሁለተኛው እምነተ ቢስ። ክርስቲያንም እንዲህ አላቸው፣ ጌቶች ሆይ ምን ሆናችሁ? እነሆ በስህተተኛው መንገድ ትሮጣላችሁ። ፈሪም እንዲህ ሲል መለሰ፣ እኛ ወደ ጽዮን ተራራ እንሄድ ነበር። ያንን አስቸጋሪ ቦታ ወጣ ነው። ነገር ግን እየራቅን ስንሄድ የሚያገኘን አደጋ በዛ። ስለዚህ እንደምታየን መመለሳችን ነው። እምነተ ቢስ አለ፣ ወደፊታችን ባለው መንገድ ላይ ሁለት አንበሶች ተጋድመዋል። መተኛታቸውን ወይም መንቃታቸውን ግን አናውቅም። የተጠጋቸውን እንደሆነ ይበጣጥሱናል ብለን ፈራን። ክርስቲያን እንድፈራ አደረጋችሁኝ። ነገር ግን ለደህንነቴ ወዴት ልሽሽ? ወደ አገሬ ቢመለስ አገሪቱ በእንስሳትና በድን ተቃጥላ በእሳትና በድን ተቃጥላ እንድትጠፋ የተዘጋጀች ስለሆነች በእርግጥ እኔም እጠፋለሁ። ስለዚህ ወደ ሰማይቱ ከተማ ከደረስሁ ደህንነት እንደማገኝ እርግጠኛ ነኝ። ደፍሬ ወደፊት መሄድ ይገባኛል። ወደ ኋላ መመለስ ግን ከሞት ባስተቀር ምንም እንደማተርፍልኝ ያውቃለሁ። ወደፊት መሄድ ምንም እንኳ የሞት ፍርሃት ቢኖርበት እዚያ ቀጥሎ የዘላለም ሕይወት እንደሚገኝበት አውቃለሁና እኔ ወደፊት እሄዳለሁ። ፈሪና እምነተ ቢስ ከተራራው ወደ ታች ሲሮጡ ክርስቲያን መንገዱን ወደ ላይ ቀጠለ። ነገር ግን ሁለቱ ያሉትን ነገር አስታወሰና የተጠቀለለውን ጽሑፍ አንብቦ ራሱን ለማጽናናት ፈለገ። ዳሩ ግን ደረቱን ቢዳብስ ብራናውን አጣ። ክርስቲያን በጣም አዘነ፣ የሚያደርገውንም አጣ። ስለምን ብሎ በእርሱ እየተጽናና ወደ ሰማይቱ ከተማ የሚያስገባውን የፈቃድ ወረቀቱን ስላጣ ነው። በመጨረሻም በተራራው አጠገብ በሚገኘው በማረፊያ ቦታ ውስጥ ተኝቶ እንደነበረ አስታወሰ። በጉልበቱም ተንበረከከና የእግዚአብሔርን ይቅርታ ለመነ። ከዚህም በኋላ ብራናውን ለመፈለግ ተመልሶ ሄደ። ነገር ግን ሲሄድ የተሰማው ሐዘን ይህ ነው ተብሎ በሰው እጅ ሊጻፍ አይችልም። አንዳንድ ጊዜ ይቃትት ነበር፣ አንዳንድ ጊዜም ያለቅስ ነበር። አንዳንድ ጊዜም ለጥቂት ጊዜ ማረፊያ በሆነው ቦታ ላይ ሰንፎ በመተኛቱ ራሱን ይወቅስ ነበር። በፊት በመንገዱ ላይ ያጽናናውን ጽሑፍ ለማግኘት ወዲህና ወዲያ እያለ በመጣበት መንገድ ላይ ተመለሰ። እንዲህ እያደረገ ተቀምጦበትና ተኝቶበት ወደ ነበረው ቦታ አቅራቢያ ደረሰ። ይህን ቦታ ባየ ጊዜ የጥፋትን እንቅልፍ አስታወሰ። ሐዘኑም ከፊት ይልቅ ጸናበት። እንዲህ እያለ መንገዱን ቀጠለ። ወይኔ ምስኪን፣ ገና ቀን ሳለና ከችግር ሳልወጣ መተኛቴ። አንደኛ ተሰሎንቄ 5:7-8፣ ራእይ 2:4-5። የተራራው ጌታ ለመንገደኞች መንፈስ ማበረታቻ ያዘጋጀው ቦታ እኔ ለስጋዬ መንፈላሰሻ መንቦላቂያ አደረግኩት። እኔ እንዴት ያለው መከረኛ ሰው ነኝ! ስንት እርምጃዎች በከንቱ ተራመድሁ። በእስራኤል ላይ የደረሰው ነገር ይህን ይመስላል። እነሱ በኃጢአታቸው ምክንያት ወደ ኤርትራ ባህር ተመለሱ። ዘኍልቍ 14:25። እኔ ራሴን ለኃጢአት እንቅልፍ ባልሰጥ ኖሮ ይህን መንገድ በደስታ እራመደው ነበር። አሁን ግን በሐዘን እራመደዋለሁ። ባልተኛ ኖሮ አሁን ምን ያህል መንገድ ሄድ ነበር? በዚህ መንገድ ላይ አንድ ጊዜ ብቻ መጓዝ ይበቃኝ ነበር። አሁን ግን 3 ጊዜ መጓዝ አስፈለገኝ። ከጥቂት ጊዜ በኋላ ቀኑ ያልፋል። ምናልባትም ጨለማ ያገኛል። ምን ነው ባልተኛው? አሁን ክርስቲያን ወደ ማረፊያ ቦታ ስለደረሰ ተቀመጠና ለጥቂት ጊዜ አለቀሰ። በመጨረሻም ብራናውን ከመንገደኞች ወንበር ስር አየው። እየተንቀጠቀጠ በፍጥነት ሄደና ብራናውን አነሳ። በደረቱና በልብሱም መካከል አኖረው። ዓይኖቹን ብራናው ወዳለበት ቦታ ስለመራቸው እግዚአብሔርን አመሰገነ። ከዚያም በኋላ በደስታ ዓይኖቹ እንባ እያፈሰሱ መንገዱን ቀጠለ። እሱም በፍጥነት እየተራመደ ተራራውን ወጣ። ነገር ግን ወደ ተራራው ራስ ሳይደርስ ፀሐይ ጠለቀችበት። ይህ ሁኔታ የእንቅልፍን ከንቱነት እንደገና አስታወሰው። ስለዚህ እንደገና ራሱን ያስታዝን ጀመር። እንዲህም አለ፣ አንቺ የኃጢአት እንቅልፍ፣ በአንቺ ምክንያት በመንገዴ ላይ ጨለማ ወደቀብኝ። ፀሐይ በሌለበት ጊዜ እጓዛለሁ፣ የእግሮቼን መንገድ ጨለማ ይሸፍናቸዋል። የሚያስፈራ የዱርን አውሬዎች ድምፅ መስማት ግድ ሆነብኝ። አንደኛ ተሰሎንቄ 5:6-7። ለዚህ ሁሉ ምክንያት የሆነ የኃጢአት እንቅልፌ ነው። ክርስቲያን እምነተ ቢስንና ፈሪን አንበሶች እንዳስፈራሯቸው አስታወሰ። እንዲህም ስላሰበ አንበሶች የሚባሉትን ፈልገው በማታ ይዞራሉ። በጨለማ ውስጥ እኔን ቢያገኙኝ በጣጥሰው እንዳይጥሉኝ እንዴት አድርጌ ለማምለጥ እችላለሁ? እንዲህ እያለ መንገዱን ቀጠለ። ክርስቲያን በስህተቱ እያዘነ ሲሄድ ዓይኖቹን አንስቶ ተመለከተና ወደፊቱ አንድ ያማረ አዳራሽ አየ። የዚህ አዳራሽ ስም ውብ ነበር። ልክ ከመንገዱ ጎን ተሰርቷል። እኔም በሕልሜ እንዳየው ማደሪያ ለማግኘት ክርስቲያን በፍጥነት ወደ አዳራሹ ተጠጋ። ጥቂትም መንገድ ከሄደ በኋላ ወደ አንድ ጠባብ መንገድ ገባ። ይህ መንገድ ከእስረኛው ቤት የ2 ደቂቃ መንገድ ያህል ይርቅ ነበር። ክርስቲያንም በመንገዱ ላይ ሲሄድ ትክ ብሎ ተመለከተና ወደፊቱ ሁለት አንበሶች አየ። በልቡም እንዲህ አለ፣ እምነተ ቢስንና ፈሪን እንዲመልሱ ያደረጋቸው አደጋ እነሆ ለእኔ ይታየኛል። አንበሶቹም በሰንሰለት ታስረው ነበር። ክርስቲያን ግን ሰንሰለቶቹን አላየም። አሁን ክርስቲያን ፈራና ወደፊቱ ከሞት በቀር ምንም ሌላ ነገር ስላልታየው የእምነተ ቢስንና ፈሪን ተከትሎ ለመመለስ አሰበ። ዳሩ ግን ትጉህ የተባለ በረኛ ክርስቲያን እንደቆመና ሊመለስ እንደፈለገ ባየ ጊዜ እንዲህ ሲል ጮኸና ጠራው። ኃይልህ እንዲህ እንዲሆን ነውን? ማርቆስ 4:40። አንበሶችን አትፍራ፣ እነሱ ታስረዋል። እዚህም የተቀመጡት እምነት ያላቸውን ለመፈተን እምነት የሌላቸውን ለመግለጽ ነው። በመንገዱ መካከል ብትራመድ ምንም ጉዳት አያገኝም። እኔም እንዳየው ክርስቲያን አንበሶቹን ፈርቶ እየተንቀጠቀጠ ሄደ።
ነገር ግን የበረኛውን ምክር በሙሉ ልቡ ተቀበለው። ስለዚህ አንበሶቹ አገሱበት እንጂ ምንም አልጎዱትም። ክርስቲያንም በእጁ አጨበጨበና በረኛ ወደ ነበረበት በር ሄዶ ቆመ። እንዲህም ብሎ ጠየቀ፣ ጌታ ሆይ ይህ ምን ቤት ነው? ለዛሬ ሌሊት ከዚህ ማደር ይፈቀድልኝ ይሆን?